የሙሽራው የቀድሞ ፍቅረኛ በሰርጉ ዕለት ቬሎ ለብሳ አግባኝ የሚል ጥያቄ ይዛለት ቀረበች። ዓለምን እያነጋገረ ያለ አስገራሚ ዜና ይዤላችሁ ቀርቤያለሁ። ሰላም ሰላም ውድ ተከታታዮቼ፣ ወደ ገደለው ዜና መረጃ ከአሽሩካ ቻናል አዳዲስና ፈጣን መረጃዎችን ለማግኘት ቻናሌን ይጎብኙ፣ ቤተሰብ የሆኑ። የሰርጋችሁ ዕለት ነው ብለን እናስብ። ድንኳን ተጥሎ ሁሉ ነገር ተዘጋጅቶ ፏ ሽር ብትን በሚባልበት ሰዓት ላይ የቀድሞ ፍቅረኛችሁ ቬሎ ለብሳ እጅግ ተውባ እግራችሁ ስር ተንበርክካ እባክህ እኔን አግባኝ የሚል ጥያቄ ይዛ ብትመጣ ለሙሽሮቹ ምን አይነት ስሜት ይፈጥራል ትላላችሁ? ከትናንት በስቲያ ይህ ድርጊት በቻይና እንግዲህ ተከናውኗል። ሙሽሮች ቅልጥ ያለ ሰርጋቸውን በማክበር ላይ ነበሩ። ለየት ያለው የደመቀው ዝግጅትም በመካሄድ ላይ ነበረ። ታዲያ በመካከል ያልተጠበቀ አንድ ድርጊት ይከናወናል። ይህም የሙሽራው የቀድሞ ፍቅረኛ የሆነችው ቬሎ ለብሳ አምራ ተውባ መሃል ላይ ከችነዋ የሙሽራው እግር ላይም ተደፍታ እባክህ ያጠፋሁት እኔ ነኝ፣ ይቅር በለኝ፣ እኔን አግባኝ የሚል አይነት ተማጽኖ አቅርባለች። ሙሽራው እጅግ በጣም ግራ ተጋብቷል። ሙሽሪትም በጣም ተናዳለች። አትሂድብኝ እያለች የቀድሞ ፍቅረኛው ስትጎትተውም ቪዲዮ ያሳያል። ዩቲዩብ ላይ የተለቀቀው ዓለምን ያነጋገረው ድርጊትም መጨረሻው የሚታየው ሙሽሪት በቅናትና በንዴት ለሰርጋቸው ከተዘጋጀ መድረክ ላይ ጥላ ስትሄድ ነው። ባልየውም ያችኛዋን የቀድሞ ፍቅረኛውን ለማረጋጋት እየሞከረ ቪዲዮ ያሳያል። የቀድሞ ፍቅረኛውም ልትተወው ስላልቻለች ተመናጭቆ ጥሏት ወደሚያገባት ሙሽሪት ተከትሏት ሄዷል። አስገራሚው ሰርግም ይህንን ይመስላል። የቀድሞ ፍቅረኛውም እዚያው እያለቀሰች ታይታለች። ያው እንዲህ አይነት ነገር የቀድሞ ሕይወትን ካለመቀበል፣ እምቢ መባልን ካለማመን የሚመጣ አይነት ነገር ነው። መረጃዎችን ስንመለከት በቻይና ከፍተኛ የወንድ ብዛት ነው ያለው። እንደ ዘ ኒውዮርክ ታይምስ ዘገባ ከሆነ በቻይና ከሚገኙት 1.3 ቢሊየን ህዝቦች መካከል 33.5 ሚሊየን ወንዶች በአብላጫነት ይገኛሉ። እጅግ ከፍተኛ ብዙ ወንድ ነው ያለው። ቻይና የቀራት የሚመስለኝ ወንዶቿን ኤክስፖርት ማድረግ ነው። እሱ ነው የሚቀራት ይመስለኛል። መሆኑ ደግሞ አይቀርም። ምናልባት ጠንቀቅ ነው እንግዲህ። የሴት ቁጥር ደግሞ ዝቅተኛ ነው። ለዚህ ምክንያት የሚጠቀሰው ደግሞ በቻይና እንዲወልዱ የሚፈቀድላቸው ከዚህ በፊት አንድ ልጅ ስለነበረ ሴት በምትረገዝበት ወቅት እንዲያስወርዱ ያደርጋሉ። ወንድ እስኪረገዝም ይጠብቃሉ። በእንደዚህ አይነት መልክ በመሆኑ ነበር የወንዶች ቁጥር ከፍተኛ ሊሆን የቻለው ተብሎ ይነገራል። መረጃውን ያገኘሁት ከዴይሊ ሜል ነው። መረጃው ትንሽ ፈገግ አስብሎኛል፣ አስገርሞኛልም። እናንተንም እንደዛው እንደተሰማችሁ ተስፋ አደርጋለሁ። የተሰማችሁን ስሜት comment አድርጎ እንዝናና፣ ፈታ እንበል። ከመረጃው ጋር ስለቆያችሁ አመሰግናለሁ። ከቀሪ ፕሮግራሞቼ ጋር ዘና ፈታ ይበሉ። አዳዲስ አጫጭር መረጃዎችን ለማግኘት ቻናሌን subscribe ማድረግ አይዘንጉ። ወደ ገደለው መረጃ አሽሩካ ነበርኩ። አሽሩካ የምርጦች ምርጫ።